ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የዓመቱን የመጨረሻ ወር ጳጉሜ 1 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ከአዲስ አበባና ከደብረ ብርሃን ከተማ አዋሳኝ ቦታ ላይ ፋኖ ድል አድርጓል። በብልጽግናው ሰራዊት መኖሪያ ካምፕ ላይ በተከፈተ ድንገተኛ ኦፕሬሽን በርካታ የስርዓቱ ወታደር የህይወት መስዋዕትነት መክፈሉ የታወቀ ሲሆን ከሞት የተረፈውም ካምፑን ለቆ ማፈግፈጉ ታውቋል። ለሚ ሲሚንቶ ፋብሪካ ውስጥስ የተፈጸመው ምንድን ነው? በዜናችን የምናስደምጣችሁ ቀዳሚ መረጃ ነው። በምስራቅ ጎጃሟ ዋና ከተማ ደብረ ማርቆስ ላይ ሌሊቱን በተሰራ የከተማ ኦፕሬሽን የብልጽግናው ሰራዊት መኖሪያ ካምፕ ወድሟል። ሚልሻና አድማ ብተና መኖሪያ ካምፕ ያደረጉት የብአዴን መስሪያ ቤትም የኦፕሬሽኑ ዘንግ ጎብኝቶታል። የጣና ቴሌቪዥን የቀን ዜናችን የሚያስደምጣችሁ ሌላው የፋኖ ተጋድሎ መረጃ ነው። የብልጽግናው ሰራዊት በተናጠል ከማጉረምረም ወደ ግልጽ ተቃውሞ እየመጣ ይመስላል። ለአንድ ግለሰብ የስልጣን ዘመንና ለአንድ ጠባብ ቡድን የግል ጥቅም ሲባል መሞት አልፈልግም ሲሉ የብልጽግናው ሰራዊት አባላት ተናግረዋል። ወዲህ ደግሞ ፋኖን እንዳንቀላቀል አንድ ከባድ ስጋት ተጋርጦብናል ይላሉ። ከባድ ስጋት ብለው የገለጹት ጉዳይ ምንድን ነው? በዜናችን የምናስደምጣችሁ መረጃ ነው። ህወሓት ተንከባክባችሁ ያዙኝ፣ ካልሆነ ቤቱን እበጠብጠዋለሁ እያለ ነው። 20 ቢሊዮን ብር በአስቸኳይ ካልተሰጠኝ ዋጋችሁን አሳያችኋለሁ እያለ በአደባባይ እየዛተ ነው። ዝርዝር ዘገባ የተሰናዳለት ይህ መረጃ ለመሆኑ ህወሓት 20 ቢሊዮን ብር ካልተሰጠኝ ብሎ የሚዝተው በማን ላይ ነው? 20 ቢሊዮን ብሩን የሚፈልገውስ ምን ሊያደርግበት ነው? ሰዓቱን ጠብቆ ይቀርብላችኋል፣ ይደመጣል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። በቅድሚያም ደብረ ብርሃን ዙሪያ ፋኖ ድል ተቀዳጀ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከሰሜን ሸዋ ዞን ዋና ከተማ ደብረ ብርሃን በቅርብ ርቀት ድል መቀዳጀቱን አስታውቋል። የሸዋ ጠቅላይ ግዛት እዝ በተለያየ ጊዜ ያደራጃቸው የአባት አርበኞች ፋኖ ጦር ድሉን ያስመዘገበው ሲሆን የአባት አርበኞች ፋኖ ጦር ሰገነት ብርጌድ ቃኞች ወደ ሳሲት በመግባት የብልጽግናውን ሰራዊት ካምፑ ላይ ጥቃት ከፍተው ከፍተኛ ሰዋዊ ጉዳት አድርሰውበታል ተብሏል። የብልጽግናው ሰራዊት ሳሲት ከተማን ካምፕ አድርጎ ህዝቡንም በምሽግነት እየተጠቀመ በርካታ ጉዳት ሲያደርስ መቆየቱን የገለጸው የሸዋ ጠቅላይ ግዛት እዝ ቃል አቀባይ ክፍል ዛሬ ሌሊት በተፈጸመው ጥቃት በርካታ ኃይሉን ሊያጣ ችሏል። የአባት ጦር ፋኖ ሰገነት ብርጌድ ቃኞች ወደ ብልጽግናው ሰራዊት ካምፕ በድፍረት በመግባት የቦምብ ጥቃት ከማድረስ በተጨማሪም የጨበጣ ውጊያ በማካሄድ ነው ድሉን የተጎናጸፉት። በዚህም የብልጽግናው ሰራዊት ሳሲት የሚገኘውን ካምፑን ለቆ ከጉዳት የተረፈውን ኃይሉን ይዞ ወደ ሰላ ድንጋይ መግባቱን የዙ ሚዲያና ኮሚኒኬሽን ክፍል ተናግሯል። ይህ በእንዲህ እንዳለ የብልጽግናው ሰራዊት በፋኖ ከሚደርስበት ብርቱ ምት የተነሳ ፋኖን ከህዝቡ ይነጥልልኛል ብሎ ያሰበውን ወንጀል በተደጋጋሚ እየፈጸመ ይገኛል። በተለይም ሰራዊቱ የግለሰቦችን ንብረት ከመዝረፍ ወጥቶ ተቋማትን እየዘረፈ መሆኑ ታውቋል። በተደጋጋሚ ጊዜ የግለሰቦችን ቤት ማቃጠል፣ ሰብሮ ገብቶ መዝረፍና ወጣቶችን መረሸን ቋሚ ተግባሩ የነበረው ይህ ኃይል ዛሬ ደግሞ ወደ ፋብሪካ በመሸጋገር የለሚ ሲሚንቶ ፋብሪካን መዝረፉን ከአካባቢው የደረሰን መረጃ ያመላክታል። በለሚ ሲሚንቶ ፋብሪካ ላይ የተፈጸመውን ዝርፊያ አስመልክቶ መረጃውን ለጣና ቴሌቪዥን ያደረሱን ምንጮቻችን ሲናገሩ በሸዋ ጠቅላይ ግዛት መራቤቴ አውራጃ በእንሳሮና ዋዩ ወረዳ ከአዲስ አበባ ከተማ በ150 ኪሎ ሜትር ርቀት ላይ በለሚ ከተማ በቅርብ ርቀት ላይ በቅርቡ ስራ የጀመረው የለሚ ሲሚንቶ ፋብሪካ ከ2 ቀናት በፊት ከሌሊቱ 7 ሰዓት ላይ ጨለማን ተገን አድርገው ወደ ድርጅቱ ሰራተኞች መኖሪያ ካምፕ የገቡት የአገዛዙ ወታደሮች ከፈጸሙት የዝርፊያ ወንጀል በተጨማሪ በርካታ ኢሰብአዊ ድርጊቶች መፈጸማቸው ተረጋግጧል። ከመካከላችን የ48 ሰዎች ስልክም ተሰርቆ ተወስዷል ብለዋል። ወደ ሌላኛው ዜናችን አለፍን። ፋኖ ደብረ ማርቆስ ከተማ ገብቶ ኦፕሬሽን ፈጸመ። የአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ ዕዝ በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ በመግባት በዞኑ ፖሊስ ጣቢያ ላይ ጥቃት ፈጽሟል። የአጼ ቴዎድሮስ ዕዝ ስድስተኛ የወፍታዊ ንጉሴ ክፍለ ጦር ተክለ ሃይማኖት ብርጌድ ዛሬ ሌሊት ወደ ደብረ ማርቆስ ከተማ በመግባት አብማ ክፍለ ከተማ ገብቶ ከፍተኛ ጥበቃ ይደረግበት የነበረውን ፖሊስ ጣቢያ ላይ ጥቃት አድርሷል። ከፖሊስ ጣቢያው በተጨማሪም የአድማ ብተናና የሚሊሻ መኖሪያ ካምፕ የነበረውን የቀበሌውን ጽሕፈት ቤትም በተመሳሳይ ጥቃት በማድረስ ስኬታማ የተባለ ኦፕሬሽን አከናውኖ መውጣቱን የክፍለ ጦሩ ሚዲያና ኮሚኒኬሽን ክፍል አስታውቋል። የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በተደጋጋሚ ወደ ደብረ ማርቆስ ከተማ በመግባት ስኬታማ ኦፕሬሽን በመፈጸም የሚታወቅ ሲሆን፣ ከዚህ በፊትም በተመሳሳይ በርካታ የከተማ ኦፕሬሽን በመፈጸም የብአዴን ካድሬዎችን፣ የደህንነትና መረጃ ክፍል ሰራተኞችን፣ የሚልሻና አድማ ብተና አባላትንና የብልጽግናውን ሰራዊት መስመራዊ መኮንኖችን ይዞ መውጣቱ አይዘነጋም። በምስራቅ ጎጃም ዞን የሚንቀሳቀሰውን የብልጽግና ሰራዊት የሚመራው ጄኔራል አዳምነህ መንግስቴ የፋኖ ተደጋጋሚ ኦፕሬሽን ስጋት አሳድሮባቸው ሁሌም በተጠንቀቅ ወይም stand by ሄሊኮፕተር ይመደብልኝ ሲሉ ለምዕራብ እዝ ዋና አዛዡ ጄኔራል መሰለ መሰረት ጥያቄ ማቅረባቸው አይዘነጋም። በተለይም ባሳለፍነው ዓመት መስከረም ላይ ጄኔራሉ በፋኖ እጅ ከመግባት ለጥቂት ማምለጣቸው ይታወሳል። የአፋብኃ አፄ ቴዎድሮስ እዝ ያሳለፍናቸውን ቀናት በዚሁ ምስራቅ ጎጃም ዞን ብርቱ ውጊያ በማድረግ ታላላቅ ድሎችን የተጎናጸፈ ሲሆን፣ ይኸው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ባለፉት 3 ቀናት ብርቱ ውጊያ ባደረጉት የቀስተ ደመናና ኢንጂነር ክበር ተመስገን ብርጌዶች ታላቅ ድል መጎናጸፉ ይታወሳል። በደንበጫ ከተማ የገባው የክበር ተመስገን ብርጌድ ኃይል የብአዴንን የደህንነት ኃላፊ ይዞ መውጣቱ የሚታወስ ሲሆን፣ ሁለቱ ብርጌዶች በድምሩ 35 የብልጽግናን ሰራዊት እርምጃ ሲወስዱበት 21 የሚሆኑትን ደግሞ ከባድ ጉዳት ማድረሳቸው ይታወቃል። ይህን ተከታታይ የክፍለ ጦሩን ተጋድሎ ተከትሎ የደብረ ማርቆስ ሆስፒታል በብልጽግና ሰራዊት ብቻ የተሞላ መሆኑን የሆስፒታል ምንጮች ተናግረዋል። እስካለፈው ሐሙስ ምሽት ድረስ በነበረ የሆስፒታል ሪፖርት 189 የብልጽግና ሰራዊት በደብረ ማርቆስ ሆስፒታል ገብተው እየታከሙ ሲሆን፣ የአካባቢው ማህበረሰብ ደግሞ ሕክምና ማግኘት እንዳይችል መደረጉን የደረሰን መረጃ ያመላክታል። የቀን ዜናችን አሁንም እንደቀጠለ ነው። በእኛ ደም የሚጸና መንግስት የለም። የመከላከያ አባላት የብልጽግናው ሰራዊት የሚከተለው የጦርነት መንገድ በህዝብ ብቻ ሳይሆን የጠቅላይ ሚኒስትሩ ጠባቂ ተብሎ በሚተቸው ሰራዊቱ ዘንድም እየተስተጋባ ነው። ለአንድ ግለሰብ ስልጣን ሲባል የሚሞት ወታደር የለም ሲሉ ተቃውሟቸውን ማሰማት ጀምረዋል። በተደጋጋሚ ጊዜ ሰራዊቱ ቅሬታውን ሲያቀርብ ቢቆይም ሰሚ በማጣቱ ቀስ በቀስ ከውጊያ ቀጠና በመጥፋት ፋኖን የሚቀላቀል፣ መሳሪያውን ሽጦ ወደ ከተማ የሚገባና ከራሱ ጓደኛ ጋርም የሚገዳደለው እየበዛ መጥቷል። አስተያየታቸውን ለጣና ቴሌቪዥን የሰጡ ሁለት የሰራዊቱ አባላት በበኩላቸው እኛ አሁን በጣም ከፍቶናል፣ ሰራዊቱ በሙሉ ተከፍቷል ሲሉ ተናግረዋል። አስተያየት ሰጪ የብልጽግናው ሰራዊት አባላት እድለኛ የሆኑት ፋኖን ተቀላቅለው ከህሊናቸው ጋር ታርቀዋል። አንዳንዶች ደግሞ ቤተሰባቸውን የተቀላቀሉም አሉ። እኛ አሁን የምንፈልገው ከዚህ ካምፕ መውጣት ነው ብለዋል። ሆኖም እነዚህ የሰራዊቱ አባላት ፋኖን ለመቀላቀል አንድ ስጋት አለባቸው። ስጋታቸውን ሲናገሩም እኛ ወደ ውትድርና ስንገባ ሞትን በመዳፋችን ይዘን በየቀኑ ከፊታችን እየረገጥነው የምንሄደው አብሮ ኗሪ ጠላታችን ነው። ነገር ግን መሞታችን ካልቀረ ትርጉም ያለው ተግባር ፈጽመን መሞት ስለምንፈልግ የምንጠላውን የመንግስት ካምፕ ለቀን ወደ ፋኖ ስንቀላቀልም በተመሳሳይ እርስ በርስ የማይግባቡ ሆነው ከጠበቁን የመሞቻ ቀጠና መምረጥ ብቻ ነው ዝውውራችን የሚሆነው ብለዋል። እነዚህ የሰራዊት አባላት አክለውም እኛ ብቻ ሳንሆን በቅርበት የምናውቃቸው ሁለት የኮሎኔል ማዕረግተኞች ራሳቸው ሲያወሩ በድብቅ ሰምተናቸዋል። ፋኖ አንድ ቢሆን ኑሮ እኛም እንገባ ነበር ብለዋል። በመሆኑም ፋኖ ገና ላልተገኘ ስልጣን ገና በጫካ እያለ ለመሪነት መገዳደል አልነበረበትም። በሰራዊቱ ውስጥ የምንገኝ የደቡብና የአማራ ተወላጆች ሁሌም ከፋኖ ጋር ለመቀላቀል እናስብና በፋኖቹ መካከል ያለው የእርስ በርስ መጓተት ያስፈራናል በማለት ለፋኖ የቤት ስራ ልከዋል። እኛ የምንመገበውም ሆነ የምንተኩሰውን ጥይት የሚያቀርብልን መንግስት አለ። የምንጓዘውም በመኪና ነው። ከፋኖ ጋር ስታነጻጽረው እኛ ምቾት ላይ ነን ማለት ይቻላል። ወደ ፋኖ ስንቀላቀል ግን ረሃብ እንደሚኖር እናውቃለን። ተተኳሽ ለማግኘት ህዝብን መለመን ወይም ጠላትን ማሸነፍ ግድ ሊለን ይችላል። ሆኖም የህዝብ ድጋፍና የህሊና ነጻነት ስላለው ይህ ችግር ፋኖን ከመቀላቀል አያግደንም ነበር። ፋኖች በአዲሱ ዓመት ወደ አንድነት መጥተው መስማማታቸውን በተግባር ካሳዩን ያኔ የመንግስት ወታደር ከካምፕ የሚቀር አይመስለንም ሲሉ ተናግረዋል። የአማራ ፋኖ ህዝባዊ ድርጅት አፋድ አስቀድሞ የአንድነት ጥሪ ማቅረቡ የሚታወስ ሲሆን፣ የአማራ ፋኖ ብሔራዊ ኃይል አፋባ በበኩሉ አዲሱን ዓመት በአንድ ላይ ተቀናጅተንና ተዋህደን በዋናው ጠላታችን ላይ ያተኮረ ትግል ማድረግ ይኖርብናል ሲል በመሪዎቹ በኩል መናገሩ ይታወሳል። ከሁለቱም ድርጅቶች የፋኖ መሪዎች የሰጠው መግለጫ ወደ ተግባር ተቀይሮ አንድ ወጥ ድርጅት ከተመሰረተና የጎንዮሽ መጓተቱም ከቀረ የአማራ ህዝብ የህልውና ትግል በአጭር ጊዜ በድል እንደሚቋጭ የህዝብ ተስፋ ነው።
በመጨረሻም 20 ቢሊዮን ብር ይከፈለኝ ህወሓት። የብልጽግናው መንግስት 20 ቢሊዮን ብር ሊከፍለኝ ይገባል። ይህን ማድረግ ካልቻለ ግን ከባድ ጊዜ ነው የሚጠብቀን ሲል ህወሓት ተናግሯል። በኦህዴድ ብልጽግና ይሁንታ የትግራይ ክልልን እንዲያስተዳድሩ የተመደቡት ጄኔራል ታደሰ ወረደ የህወሓት ማዕከላዊ ኮማንድ አባል ሲሆኑ፣ ምክትላቸው አማኑኤል አሰፋን በተመሳሳይ ደብረ ጽዮን ገብረ ሚካኤል በሚመሩት የህወሓት ማዕከላዊ ኮማንድ ውስጥ አባል ናቸው። እነዚህ ሁለት ግለሰቦች ትናንት ከመምህራን ጋር ሰፊ ሰዓት የወሰደ ውይይት ማድረጋቸው ታውቋል። ህወሓት በእብሪት ሰሜን እዝን ከመታ በኋላ የተፈጠረው የሰሜኑ ጦርነት በትግራይ ክልል በርካታ ማህበረ ኢኮኖሚያዊ ቀውስ የተፈጠረ ሲሆን የመንግስት ሰራተኛው ደሞዝ ሳይከፈለው መቆየቱ ይታወቃል። በዚህ ጉዳይ ከመምህራን ጋር የተወያዩት ጄኔራል ታደሰና አቶ አማኑኤል አሰፋ ውዝፍ ደሞዛችሁን ለመክፈል ከ20 ቢሊዮን ብር በላይ ያስፈልገናል። ይህን ገንዘብ ደግሞ ብልጽግና እንዲከፍለን ደጋግመን ብንጠይቅም አልከፍልም ብሎ በአቋሙ ጸንቷል። በዚህ ምክንያት ነው ደሞዛችሁን ለመክፈል የተቸገርነው ብለዋል። የህወሓት መሪዎች አክለውም ከብልጽግና 20 ቢሊዮን ብር ካልተቀበሉ ችግሩ ተወሳስቦ እንደሚቀጥል ገልጸው ብልጽግናም የሚሻለው ለእኛ 20 ቢሊዮን ብር ቢከፍለን ነው፣ ካልሆነ ችግሩ ለሁላችንም ይተርፋል ሲሉ ዝተዋል። የህወሓት መሪዎች በዚህ መልኩ ለመምህራን ውዝፍ ደሞዝ ለመክፈል ተቸግሬያለሁ ብለው ቢገልጹም ወታደር እያሰለጠኑ በየቀኑ ያስመርቃሉ። ለወታደር ማሰልጠኛ ብቻ ሳይሆን የጦር መሳሪያ ግዢ ላይ የሚያውለው ገንዘብም እጅግ ከፍተኛ ነው። ሆኖም የመምህራንን ደሞዝ በመከልከል ኃላፊነቱን ከሱ ትከሻ ላይ ማንሳትን መርጧል። በተለይ የክልሉ ጊዜያዊ ፕሬዚዳንት ጄኔራል ታደሰ ወረደ አስተዳደሩ ለመምህራን ቅሬታ ምላሽ መስጠት የሚችለው የፌዴራል መንግስቱ ገንዘብ ሲከፍለው ብቻ ነው። ይህን ደግሞ ማድረግ እንደማይፈልግ ነግሮናል። በግልጽ ስራ ላልተሰራበት ጊዜ አንከፍልም በሚል አቋም ላይ መሆኑን አሳውቆናል። ጊዜያዊ አስተዳደሩ ጉዳዩን እየገመገመና በአስቸኳይ መፍትሄ ለማምጣት በከፍተኛ ፍጥነት እየሰራ ነው። ነገር ግን እናንተም በፌዴራል መንግስቱ ላይ ጫና በማሳደር ልትተባበሩን ይገባል ሲሉ መናገራቸው ተሰምቷል። የብልጽግናው መንግስት በበኩሉ ከፕሪቶሪያው እርቅ ማግስት ለትግራይ ክልል ያላደረግኩለት ነገር የለም፣ እንኳንስ ገንዘብ ይቅርና መሪዎቹንም እየመደብኩለት ነው ሲል በተደጋጋሚ መግለጹ አይዘነጋም። በ2018 ዓ.ም የመንግስት በጀት ላይም ሆነ ያለፈው ዓመት በጀት ላይ ለትግራይ ክልል ከፍተኛ በጀት እንደመደበ የሚታወስ ሲሆን፣ በአንጻሩ ከትግራይ ክልል ወደ ማዕከላዊ መንግስቱ ተሰብስቦ ገቢ የሆነ 2 ብር እንኳን እንደሌለ የብልጽግናው ፋይናንስ ሚኒስተር አህመድ ሺዴ መናገራቸው ይታወሳል። አሁንም ህወሓት በመምህራን ውዝፍ የደሞዝ ክፍያ አመካኝቶ የጠየቀው 20 ቢሊዮን ብር እንደተለመደው ለሰራዊት ማሰልጠኛ በተለይም በአማራ ህዝብ ታሪካዊ ርስቶች ላይ ለሚፈጽመው ወረራ ማስኬጃ መሆኑን ተንታኞች ተናግረዋል። በአንጻሩ ከህወሓት አፓርታይዳዊ ቅኝ ግዛት ነጻ የወጣው የወልቃይት ጠገዴ ሰቲት ሁመራ ዞን ህዝብ ከፌዴራል መንግስቱ ምንም አይነት በጀት ሳይመደብለት አራተኛ ዓመት እየተሻገረ ይገኛል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የጳጉሜ 1 ቀን የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።